ግጭትን እንደ ስልጣን መደላደል ለሚጠቀም ያለ እረፍት የሚሰራው አብይ አህመድ በመጨረሻም የስልጣኑ ማብቂያ ደርሷል። በዋና ዜናችን የምንመለከተው ጉዳይ ነው። በጎጃም በከበባ ከተማ ኦፕሬሽን ተሰርቷል። በጎንደርም በአገዛዙ ኃይል ላይ ከባድ ጉዳት ደርሷል። የደረሰንን የግንባር መረጃ እናስደምጣችኋለን። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉን። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ የአዲስ ዓለማየሁ ሰባተኛ ክፍለ ጦር የአዋበል መብረቁ ብርጌድ፣ የቆላ አባይ ብርጌድና ጥቁር አንበሳ የክፍለ ጦሩ ተወርዋሪ ኃይል ሉማሜ ከተማ በመግባት የአረመኔውን ሰራዊት ሙትና ቁስለኛ አድርገውታል ሲል የክፍለ ጦሩ ቃል አቀባይ መረጃውን አጋርቶናል። በውጊያው በርካታ የአረመኔው አሽከሮች ብሬን ተኳሹን ጨምሮ ተገድለዋል የተባለ ሲሆን ሰባት የሚደርሱ ደግሞ ከባድና ቀላል ቁስለኛ ሆነዋል። አራት ከባድ ቁስለኞች ወደ ደጀን ከተማ ሆስፒታል ገብተው እያጣጣሩ ይገኛሉ ነው ያለው ፋኖ መምህር እንደሰው ታምሩ፣ የአዲስ ዓለማየሁ ሰባተኛ ክፍለ ጦር ህዝብ ግንኙነት ኃላፊ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ታርሎ ብርሃን ክፍለ ጦር ጅባ አስራ ብርጌድና የጎንደር የበጋሻው ፋሲለደስ ብርጌድ ጳጉሜ 1 ቀን 2017 ዓ.ም ጎንደር ዙሪያ ወረዳ ከባህሪ ግንብ እስከ ብርቧክስና አርሴማ ድረስ የሸፈነ ከጠላት ጋር ውጊያ በማድረግ በጠላት ላይ ሰብአዊና ቁሳዊ ጉዳት አድርሰውበታል ሲል እዙ ዛሬ መረጃውን ለሚዲያችን ልኮልናል። ከ10 በላይ ሙትና ቁስለኛ የሆነው የብርሃኑ ጁላ ሰራዊትም ሸሽቶ ወደ ጎንደር ከተማ ገብቷል ነው ያለው እዙ። ይህ በእንዲህ እንዳለ በስርዓት አልበኞች ላይ እርምጃ መወሰድ መጀመሩ ተገልጿል። ከጎንደር ደባርቅ ዋና አውራ ጎዳና አሽከርካሪዎችና መንገደኞችን በመዝረፍ በውንብድና ተግባር ተሰማርተው በነበሩ ወረበሎች ላይ ዛሬ ጳጉሜ 4 ቀን 2017 ዓ.ም ጠዋት ጀምሮ እርምጃ መውሰድ ተጀምሯል ሲል ነው በላይ ዘለቀ እዝ ያሳወቀው። በተለይም ከአምባ ጊዮርጊስ እስከ ደባርቅ ባሉ መስመሮች ላይ ሲዘርፉ፣ ሲያግቱና የውንብድና እኩይ ድርጊት ለመፈጸም ተሰማርተው በነበሩ ስርዓት አልበኞች ላይ እየተወሰደ በሚገኘው የተጠና ኦፕሬሽን መስመሩን ለጊዜው ከወሮበሎች ማጽዳት የተቻለ ሲሆን በዘላቂነት ችግሩን ለመቅረፍ ጠላት በሰፈረባቸው አካባቢዎች ድረስ ዘልቆ በማጽዳት አስፈላጊ መሆኑ ታምኖበታል። ተበትነው የተሰወሩ ወንበዴዎች እጅ እየሰጡ ሲሆን ህዝቡ እየተወሰደ ለሚገኘው ስርዓት የማስያዝ እርምጃ እየተሳተፈ ይገኛል ነው የተባለው። የአፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ የጎጃም አገው ምድር ክፍለ ጦር የቲሊሊ ዘንገና ብርጌድ ለሶስተኛ ዙር ኮማንዶዎችን አስመረቀ። ለተከታታይ 6 ወራት በቲሊሊ ዘንገና ብርጌድ በተመረጡና ብቃት ባላቸው አሰልጣኞች ስልጠና ሲሰጣቸው የቆዩ የሶስተኛ ዙር ኮማንዶዎች በዛሬው ዕለት በቀን 4 13ኛ ወር 2017 ዓ.ም ስልጠናቸውን አጠናቀው በደማቅ ሁኔታ ተመርቀዋል። በምረቃ ፕሮግራሙ የአፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ከፍተኛ አመራሮችን ጨምሮ የክፍለ ጦር አመራሮች እንዲሁም የብርጌድ አመራሮች በተገኙበት በደማቅ ሁኔታ ተከናውኗል ተብሏል። በፕሮግራሙ ላይ የቴዎድሮስ እዝ የስልጠና መምሪያ ኃላፊ ኮማንዶ ታዬ ብርሃኑ፣ የቴዎድሮስ እዝ ምክትል ጦር አዛዥ ሻለቃ የኔ ዓለም ዘለቀ፣ የቴዎድሮስ እዝ ምክትል አደረጃጀት ዘርፍ ኃላፊ አርበኛ ስለሺ ከበደ፣ የጎጃም አገው ምድር ክፍለ ጦር ወታደራዊ አዛዥ ኮማንዶ ዴቭ እንዲሁም የክፍለ ጦሩ ፖለቲካና አደረጃጀት ዘርፍ ኃላፊዎች ተገኝተዋል። መመልመል፣ መቀስቀስ፣ ማደራጀት፣ ማሰልጠን፣ ማስታጠቅ፣ ማቀድ፣ ጠላትን ድባቅ መምታት ተጠናክሮ ይቀጥላል ሲል የቴዎድሮስ እዝ ቃል አቀባይ መረጃውን አጋርቶናል። ግጭትን እንደ ስልጣን መደላደል ለመጠቀም የተለያዩ ኃይሎች በሆኑ አጋጣሚዎች ስልጣን ሲቆጣጠሩ የባህል፣ የትርክት፣ የፖለቲካ ስርዓት፣ የተለያዩ ተቋማትና ሌሎች ጉዳዮች ላይ ያሉ ነባራዊ ሁኔታዎችን የቀዳሚዎቻቸው ተጽዕኖ ያረፈበት በመሆኑ በቀላሉ ስልጣን የተቆጣጠረ ቡድን አጀንዳዎችን ለማስረጽና የኃይል መደላደል ለመፍጠር ከፍተኛ ተጋርጦ ይጠብቀዋል ተብሏል። ይዘቱ የተለያየ ቢሆንም የዶናልድ ትራምፕ ወደ ስልጣን መምጣት ጋር ተያይዞ ከአሜሪካ የደህንነት ማህበረሰብ አለመታዘዝ ችግር ገጥሞት ነበር። በሁለተኛው የስልጣን ጊዜው በእነዚህ ተቋማት ላይ የወሰደው የይፈጸም ትዕዛዝ ተቋማቱን ብጥብጥ ውስጥ በመክተት የቅቡልነት ማስመለስ ብቻ ሳይሆን የራሱን አሻራ በሚያሳርፍ መልኩ በመቀየር እንቅፋቱን ሊያስወግድ ችሏል። የተካሄደው ግን እንደኛ ሀገር ደም አፋሳሽ ግጭት በመፍጠር ግን አልነበረም። በሀገራችን ከ2010 ዓ.ም ጥቂት ተላላ ግለሰቦችን በማታለል የመሪነት ስልጣን የጨበጠው የአብይ አህመዱ ኦህዴድ መር ብልጽግና ስልጣን በያዘ ማግስት ለስልጣኔ የቅርብ ስጋት ብቻ ሳይሆን ታሪካዊ የስልጣን ባላንጣ አድርጎ ከሚቆጥረው ከአማራ ህዝብ ጀርባ ያለውን የአማራ elite የመገዳደር ሚናውን ትቶ ስሜታዊና ራስን ወደ መከላከል ደረጃ እንዲወርድ በማቀድ ባደራጃቸው ታጣቂዎች የአማራን ህዝብ በየትኛውም የሀገሪቱ አካባቢ መጨፍጨፍ ተግባራትን አከናውኗል። ወደፊት ስጋት ይሆናሉ የተባሉ፣ በተለይ በባህል አብዮት ያስቀጥላሉ የተባሉት ኪነ ጥበብ ባለሙያዎች መርዞ እስከ መግደል ደርሷል። በሚዲያ የስነ ልቦና ጦርነት የአማራውን ህዝብ ለመከፋፈል ጥረት አድርጓል። ሌሎች በርካታ ተግባራትንም ፈጽሟል። የአብይ አህመድ ስርዓት ጦርነት እንደ ስልጣን መደላደያ ዋና ስልት አድርጎ የሚጠቀም ደም አፋሳሽ ስግብግብ ቡድን መሆኑ ግልጽ ነው። የተደራጀ የወታደራዊ፣ የደህንነት፣ የፖለቲካና የዲፕሎማሲ አቅም የነበራትን ህወሓት በእብሪትና በተለይ በአማራው ላይ በነበራቸው የተሳሳተ ግምገማ የተነሳ ወደ ጦርነት በመግባቷ ዛሬ ላይ ድርጅታዊ የህልውና ጥያቄ ውስጥ እንድትገባ ማድረግ ችሏል። ቀጣይ ተገዳዳሪ ኃይል ወደ መሆን ያድጋል ያለውን የአማራን ፋኖ ኃይል ሳይደራጅ ለመበተን በሚል ጦርነት ቢታወጅም በተለያዩ ኃይሎች ቅንጅት በተሰራበት ውስብስብ የክፍለ ዘመናት መበታተን ስራዎች ራስን በማስተካከል ወደ ቀደም አቅሙ ሐራዊነት ወይም ወታደራዊ አቅም በመመለስ ግጭትን እንደ ማደላደያ የሚቆጥረውን የኦህዴድ ብልጽግና ስልትን አክሽፎ የመጨረሻ በመፈረካከስ የመወገድ ዋዜማ ላይ አድርሶታል። የግጭት ስልት አማራ ላይ እንደማይሰራ ሲረዳ የጅብ ቆዳ ለብሰው እያለ በመደናበር አዳሩን በሚኒሊክ ቤተ መንግስት ሳይሆን በፍልውሃ 47ኛ ወለል ላይ እንዲተኛና ተቅበዝባዥ ማድረግ ችሏል። ለመሆኑ ግጭት እንዴት ስልጣንን ያደላድላል ስንል ግጭት በመፍጠር በጥቅም ወይም በሌላ ምክንያት ከጀርባ ያሉ ደጋፊዎችን እንዲነቁ በማድረግ የድጋፍ አቋም እንዲይዙ በማስቻል የግጭት መሪዎች ሁለንተናዊ ድጋፍ እንዲያገኙ የመፍጠር እድልን ያጎናጽፋል። ሌላው ጦርነት ተቋማትን አፍርሶ የመስራት እድል ስለሚፈጥር ከተቋማቶች ውስጥ ያሉትን ተገዳዳሪዎች በማስወጣት የራስን ሰዎች በመሰግሰግ ስልጣንን ለዘለቄታው ለማጽናት ምቹ ሁኔታን ይፈጥራል። በግጭት መካከል እንደ ማስገደጃ ጉልበት በመፍጠር ተገዳዳሪዎችን በኃይል በመጨፍለቅ አጀንዳዎችን በጉልበት ለመጫን አመቺ ሁኔታዎችን ስለሚፈጥር ብልጫ ያለው ኃይል ሆኖ ለመውጣት እድል ይፈጥራል። በግጭት መካከል አዲስ ተዋረዳዊ ስርዓት ወይም ነባሩን ስርዓት የውሳኔ ሰጭነት ሚና ወደ አንድ ማዕከል ለመሰብሰብ እድል ይፈጥራል። በዚህም ሌላ ኃይል እጁን የማያስገባበት የስልጣን ሰንሰለት ለመዘርጋት ያስችላል። ጦርነት ተገዳዳሪ ኃይልን ለመነጠል ወሳኝ ስልት ስለሆነ በጦርነት መካከል አዳዲስ የመነጠያ የማስጠልሸት ትርክቶችን በመፍጠር ብልጫ ይዞ ለሚመጣው ኃይል ተገዳዳሪዎችን በሰፊ ልዩነት ለማሸነፍ የመነጠል ተግባራት እንዲያከናውን አመቺ ሁኔታ ይፈጥራል። ግጭትን እንደ ኃይል መደላደል የሚጠቀሙ ኃይሎች በመጨረሻም ወይ በስልጣን መጋራት ወይም አሸናፊ ሁሉን ጠቅልሎ የመውሰድ ወደ መሆን ሲቋጭ ሀገርና ሕዝብ ከፍተኛ የህይወት መጥፋትና ውድመት ታቅፎ ይቀጥላል። የኦህዴድ ብልጽግና ስርዓት ከአማራ ኃይሎች ጋር ያለብኝ የታሪክና የኃይል የበላይነት ጥያቄ ብቻ ሳይሆን የባህል ተጽዕኖ የሚለውን ለማሳካት ዛሬ በሰሜኑ የሀገር ክፍል እየመጣ የሚማግዳቸው አፍላ ወጣቶች ሞት ደንታ ስለሌለው ቀይ ባህር በሚል የውሸት ሰበብ በመፍጠር ሚሊዮችን ሊማግድ የኃይል ማጓጓዝ ስራውን ካጧጧፈ ዛሬ ሶስተኛ ቀኑን ይዟል። በምን ይጠናቀቃል የሚለውን አብረን የምናየው ይሆናል ሲል ነው በዛብህ በላቸው ሀሳቡን ያጋራን። ይህ በእንዲህ እንዳለ የአብይ አህመድ አገዛዝ ክፉኛ የቆሰለ አውሬ ነው ተብሏል። እያቃሰተ እየተወራጨ ደሙን እየረጨ መሞቱን የሚጠባበቅ የቆሰለ አውሬ ነው። እጅግ የቆሰለ አውሬ ደግሞ ተማጽኖም ሆነ ያገኘውን ሁሉ መዋጨር ተጨማሪ ህይወት ተጨማሪ እድል አያስገኘውም። በርካታ ንጹሐን አማራዎች በቆሰለው አውሬ አገዛዝ መወራጨት ክቡር ህይወታቸውን አጥተዋል። አማራነት ለመሞት ብቸኛና አማራጭ የሌለው መስፈርት ነው። አገዛዙ ጸረ አማራ ገዳይ የሞት መልእክተኛ ነው። ገድሎ የማስፈራራትና በብልጭልጭ ፕሮጀክት ስልጣኑን ማራዘም እንደማይችል ቢገባውም ዛሬም በአሳሳችና አጭበርባሪ ተግባሩ ሊመለስ አልቻለም። ይህ ክፉ አገዛዝ አደብ የሚገዛው ስርዓተ ቀብሩ ሲፈጸም ግብዓተ መሬቱ ሲጠናቀቅ ብቻ ነው። የገናና ስልጣኔ ባለቤቶች ስለነበርን አማራውን በታቀደና በተሰላ ሁኔታ ያገለሉ ጥቃቅን የሽንገላ አማራ አግላይ ግንባታዎች ምክንያት ልቡ የሚከፈል አማራ የለም። አዲሱ የአማራ ትውልድ እጅግ የነቃ ታሪካዊ፣ ፖለቲካዊና ኢኮኖሚያዊ ግንዛቤን የታጠቀ ነበልባል ስለሆነ በመንግስትነት ካባ የተደበቀ ነጣቂ ተውላ ዳግም አያታልለውም ነው የተባለው። የአፋብኃ ደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር ተስፋ ብርጌድ የኮማንዶ አባላት የአቅመ ደካሞችን እህል አረም በማረም ድጋፍ አደረጉ። የአፋብኃ ደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር የተስፋ ብርጌድ አንደኛ ሻለቃ የኮማንዶ አባላት የአቅመ ደካማ አርሶ አደሮችን አረም በማረም ለህዝብ ያለውን ወገንተኝነት በገሃድ አሳይቷል ሲል አሳምነው እዝ ገልጿል። የተስፋ ብርጌድ አንደኛ ሻለቃ የኮማንዶ አባላት ይህንን መልካም ተግባር የፈጸሙት ራሳቸውን ከማደራጀት ጎን ለጎን ነው። እነዚህ የኮማንዶ አባላት የአቅመ ደካሞችን አረም በማረም እገዛ ያደረጉት በምንጃር ወረዳ 10 ቀበሌ ወሲል በተባለ ልዩ ቦታ ነው። ይህ የተስፋ ብርጌድ አቅመ ደካሞችን የማገዝ ተግባር በሁሉም የብርጌድ አባላቶች በቀጣይ ተጠናክሮ የሚቀጥል መሆኑን ከደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር የተገኘው መረጃ ያመለክታል። በሌላ መረጃ እንመክራለን፣ እንወያያለን፣ እንደራጃለን በሚል መሪ ቃል የአማራ ፋኖ ብሔራዊ ኃይል አፋብኃ ደቡብ አማራ ቀጠና አሳምነው እዝ በፍቃዱ በላይ ክፍለ ጦር አሳምነው ጽጌ ብርጌድ በሆማ ቦነያ ቀበሌ ከሰሞኑ ህዝባዊ ውይይቶችን አድርጓል። ውይይቱን የአፋብኃ ደቡብ አማራ ቀጠና አሳምነው እዝ በፍቃዱ በላይ ክፍለ ጦር የፖለቲካ ዘርፍ ኃላፊ አርበኛ መምህር በላቸው ዳኛ የመራው ሲሆን ስለ አገዛዙና ተልእኮ ተቀብለው ሰርገው የሚገቡ ኃይሎችን በንቃት ተከታትሎ መያዝና በቀጠናው ለሚንቀሳቀሱ ፋኖ አባላት ሪፖርት ማድረግ እንዳለባቸው በአጽንኦት መልእክቱን አስተላልፏል። አያይዞም የህዝባዊ አስተዳደር ጉዳይን በተመለከተ ሰፋ ያለ ማብራሪያ ሰጥቷል ሲል አፋብኃ ደቡብ አማራ ቀጠና የአሳምነው እዝ የህዝብ ግንኙነት ዜና ክፍል መረጃውን አጋርቶናል።
የሀውቲ ቡድን በኢየሩሳሌም ጥቃት መፈጸሙ ጀግንነት ነው ሲል ሐማስ ገለጸ። የእስራኤል ዋና አየር ማረፊያ በሆነው ቤንጉሪዮን ዓለም አቀፍ አውሮፕላን ማረፊያ አካባቢ በሚሳኤል ጥቃት ያደረሰውን የሀውቲን ቡድን የጀግንነት ተግባር ሲል ያወደሰው ሐማስ ጥቃቱን ተከትሎ ፍልስጤማውያን ላይ የጀመረችው ከወረራና ሰፋሪዎች ጋር ያለውን ግጭት እንዲያባብሱ ጠይቋል። ለጥቃቱ ኃላፊነቱን አልወሰደም ያለው የፍልስጤም ታጣቂ ቡድን ጥቃቱን ጀግንነት የተሞላበት ኦፕሬሽን ሲል የገለጸው የተግባር በህዝባችን ላይ ለሚካሄደው ወረራ፣ ወንጀሎችና የማጥፋት ጦርነት ተፈጥሯዊ ምላሽ መሆኑን አረጋግጠናል ብሏል። የሀውቲ ሰው አልባ አውሮፕላኖች እሁድ ዕለት የእስራኤል የአየር መከላከያን ጥሰው በአየር ማረፊያ ውስጥ በፈጸሙት ጥቃት ሁለት ሰዎችን አቁስለዋል ሲል የእስራኤል ጦር አሳውቋል። አውሮፕላኑ በደቡባዊ እስራኤል የሚገኘውን ራሞን አውሮፕላን ማረፊያን በመምታቱ የ63 ዓመት አዛውንትና የ52 ዓመት ሴት ላይ በመብረር መጠነኛ ጉዳት አድርሷል። ከዚሁ በኋላ የተቀረጹት ምስሎች በሪዞርት ከተማ ኢሊት አቅራቢያ ካለው አየር ማረፊያ ጥቁር ጭስ ሲፈነዳ ከፍተኛ መዘግየቶችን አስከትሎ በረራዎችን ከአየር መንገዱ አቅጣጫ እንዲቀየር አድርጓል። የሀውቲ ወታደራዊ ቃል አቀባይ ብሪጌድ ጀነራል ያህያ ሳሬ እንዳሉት የመን ላይ የተመሰረተው አማጺ ቡድን በእስራኤል ላይ ስምንት ሰው አልባ አውሮፕላኖች በመተኮሱ በቦምብ የተጫኑ ድሮኖች በተለይ የአይሁድ መንግስት አየር ማረፊያዎችን ያነጣጠሩ ናቸው ብሏል። እስራኤል ባለፈው ወር የሀውቲ ጠቅላይ ሚኒስትር አህመዲን አልራዊን ከገደለች በኋላ በሁቲና በእስራኤል ግጭት ውስጥ መበቃቀሉ ወደ መባባስ በማምራት በኢራን የሚደገፈው የምትለው ቡድን ጥቃቱ እንደሚያጠናክር ተነግሯል። እስራኤል በጋዛ ሙሉ ጦርነት ከጀመረች በኋላ በመጋቢት ወር ሁቲዎች ቢያንስ 31 ሰው አልባ አውሮፕላኖችንና 80 ባላስቲክ ሚሳኤሎችን መተኮሳቸውን የአይዲኤፍ አስታውቋል። በተያያዘ ዜና በኢየሩሳሌም ራሞት መስቀለኛ መንገድ በኤምዲኤስ 101 Dispatch Center ከቀኑ 10 ሰዓት ከ13 ሰዓት ላይ አውቶቡስ ላይ አጥቂዎች ተኩስ ከፍተው ቢያንስ 6 ሰዎች ሲሞቱ 12 ሰዎች ቆስለዋል። ከተገደሉት መካከል አንድ ሰው 50 ዓመቱ ሲሆን የተቀሩት ሶስቱ ደግሞ የ30 ዓመት አዛውንት መሆናቸውን የግዛቱ ፓራሜዲክ ተናግረዋል። በከባድ ጥይት የተጎዱ አምስት ሰዎች አፋጣኝ ሕክምና ተደርጎላቸው ወደ ሆስፒታል ገብተዋል። የተቃዋሚ ፓርቲ መሪ ያየር ላፒድ ጥቃቱን በማውገዝ ለሟቾች ቤተሰቦች መጽናናትን ተመኝተው የእስራኤል የጸጥታ ኃይሎች ሽብርተኝነት ለማክሸፍ በሚያደርጉት ጥረት ድጋፍ እንደሚሰጡ ገልጸዋል። በኢየሩሳሌም የተፈጸመውን አሰቃቂ የሽብር ጥቃት ያወገዘው የጸጥታ ኃይሉ ሽብርተኝነትን ለመመከት የሚያደርጉትን ጥረት አጠናክሬያለሁ ብሏል ሲል የዘገበው ጀሩሳሌም ፖስት ነው። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።